ማንኛውንም አይነት የሞባይል ስልክ ይዞ ወደ ቤተክርስቲያን መግባት ተከልክሏል።
አንድ ምስኪን ሰው ታስታውሱ ከሆነ አሁን ወጥቷል። አንድ መጨረሻ ሊወጣ አካባቢ አንድ ነገር ሲናገር ሰምቼው ነበር።
ለበጋሻው ደሳለኝ መምህራችን ኢዮብ ትልቅ መልእክትንና መልስን ሰጥተውታል።
ኳስ ተጫዋቹ ነው፣ ፈረንሳዊ ማለት ነው።
በዓለም እውቁ የእግር ኳስ ተጫዋች ለመቄዶንያ ድጋፍ እንደሚያደርግ ቃል ገብቷል። ሰላም የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ብዙ ሰላም እንዲሆንላችሁ እንመኛለን። ዛሬም በአዳዲስ ቪዲዮዎችና መረጃዎች ዳግም ተገናኝተናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከኛ ጋር ስትቆዩ ቪዲዮአችንን like በማድረግ ጀምሩ። እንዲሁም ደግሞ ሀሳብ አስተያየቶቻችሁን ሁሉ በቪዲዮቻችንና በመረጃዎቻችን ከስር እንድታስቀምጡልን በአክብሮት እንደዚሁ እንጋብዛችኋለን። ወደ ቀዳሚ ቪዲዮአችን እንለፍ። ከዛም ሀሳቦችን የተለዋወጥን መረጃዎችንም እያካፈልናችሁ የምንቀጥል ይሆናል።
ቅዱስ ጳውሎስ በወንጌል አላፍርም ይህ የእግዚአብሔር ኃይል ነው ብሎ የተናገረበት ዋነኛ ምክንያት ሮማውያን material ለሆነው ነገር በጣም ከፍተኛ ትኩረት ይሰጡ ነበር። ሮም ዓለምን አንቀጥቅጣ ትገዛ ነበረ። ስለዚህ እነሱ አምላክ ነው ብለው የሚያስቡት በጣም ከፍተኛ የሆነ ስልጣን ያለው፣ ብዙ ሀገራትን የሚገዛ፣ የሚያስተዳድር፣ ብዙ ሺህ ፈረሶች፣ ብዙ ሺህ ወታደሮች የሚከተሉት፣ በጣም ጠቢብ የሆነ፣ በጣም እውቀት ያለው ይህንን አምላክ ነው ብለው ያስቡ ነበር። ለዚህም እንግዲህ ቄሳሮችን አምላክ ነው ብለው ነገስታቱን ሁሉ እስከ ማምለክ ድረስ ቤተ መቅደስ ሰርተው መስዋዕት አዘጋጅተው ነገስታቱን እስከ ማምለክ ደርሰው ነበር። ምክንያቱም ሲያዩቸው ዓለምን ይገዛሉ፣ በጣም ብዙ ስልጣን አላቸው፣ እጅግ በጣም ባለጠጎች ናቸው። ስለዚህ እንደዚህ ከሆኑ አማልክት ናቸው ብለው ሮማውያን ነገስታትን ያመልኩ ነበር ማለት ነው። በዚህም ምክንያት ክርስቲያኖችን mock ያደርጓቸው ነበር፣ ያፌዙባቸው ነበር። የእናንተ አምላክ ምን አይነት አምላክ ነው? የሚሞት አምላክ እያሉ ያፌዙባቸው ነበር። ምክንያቱም ክርስቶስ ባለጠጋ አልነበረም፣ እንደ ድሃ በበረት ነው ክርስቶስ የተወለደው። ከዛም ውጭ ደግሞ እንግዲህ አምላክ ነው ብለው እነሱ የሚሰብኩት ክርስቶስ ሞቷል። ከሞቱም ደግሞ አሟሟቱም ብዙም ደስ የሚል አልነበረ። ክርስቶስ የተሰቀለው በመስቀል ነው። እንግዲህ በመስቀል ተሰቅሎ ደግሞ መሞት በአይሁድ ዘንድ እንደ እርግማን ነበር ይቆጠር የነበረው። በአሕዛብ ዘንድ ደግሞ አንድ ሰው በመስቀል ሞተ ማለት እጅግ ከፍተኛ ወንጀል ሰርቷል ማለት ነው። ወይም ደግሞ ከፍተኛ ወንጀል የሰሩ ሰዎች ናቸው በመስቀል ተሰቅለው የሚሞቱት ማለት ነው። ስለዚህ ለክርስቲያኖች እንደ ድሃ የኖረውን፣ በዚች ምድር የተመላለሰውን፣ እንደ ወንበዴ በመስቀል የተሰቀለውን ክርስቶስ አምላክ ነው ብሎ መስበክ ያሳፍራቸው ነበር። አይሁድም አሕዛብም ያሾፉባቸው ነበር በክርስቲያኖች ላይ ማለት ነው። ስለዚህ ቅዱስ ጳውሎስ በወንጌል አላፍርም ያለው ክርስቶስ ወደዚች ምድር መጣ፣ እንደ ድሃ ተመላለሰ፣ ተሰቀለ። የተሰቀለውን አምላክ ነው ብዬ ለመስበክ ምንም አላፍርም ብሎ ተናግሯል ማለት ነው። ስለዚህ በወንጌል አላፍርም መፈክር ሳይሆን ክርስቶስ ተሰቅሏል፣ ሞቷል ብለን መስበክን አናፍርም ነው። እንደውም ቅዱስ ዮሐንስ አፈወርቅ የሮሜ መልእክትን ሲተረጉም በወንጌል አላፍርም ብሎ ቅዱስ ጳውሎስ የተናገረው እንደተናገረው እናንተም በወንጌል አትፈሩ ብሎ ቅዱስ ዮሐንስ አፈወርቅ ይናገራል። እናንተ የምታመልኩት አምላክ የተሰቀለው ነው ካላችሁ፣ አዎ ምንም ሳትሸማቀቁ ምንም ሳታፍሩ ቀና ብላችሁ የምናመልከው አምላክ የተሰቀለው ነው ብላችሁ ተናገሩ ይላል። ይሄ እግዚአብሔር ደካማ በሆነው ነገር ኃይሉን መግለጡን የሚያሳይ
ምናልባት ይህ ለዘመናችን በደንብ ጥሩ ትምህርት ነው ብዬ አስባለሁ። ምክንያቱም በወንጌል አላፍርም እየተባለ እንግዲህ ብዙ ቀልዶችና ፌዞችን እየተመለከትን ስለሆነ ማለት ነው በጣም ወሳኝና በርካቶች ጋር ቢዳረስና በርካቶች ቢመለከቱት ብለን የምናስበው ትምህርት ነው። ያው እንደምታውቁት ነው አሁን በየመንገዱ በየአካባቢው ላይ በወንጌል አላፍርም እየተባለ ግን የሚደረገው ስጋዊና ዓለማዊ የሆኑ ነገሮችን እየተመለከትን ስለሆነ በጣም ጥሩ የሆነ ማሳያ ወይም ደግሞ ጥሩ የሆነ አቅጣጫ ጠቋሚ ትምህርት አድርገን ልንወስደው እንችላለን ማለት ነው። በጣም ግሩም ነው። ስንቀጥል የምናገኘው መረጃችን የሚሆነው እንግዲህ በመግቢያ እንደነገርኳችሁ ቤተክርስቲያን ምንም አይነት የተንቀሳቃሽ ስልክ ሞባይል ወደ ቤተክርስቲያን ይዞ መግባት እንደማይቻል አሳውቃለች። ይህንን ተመልክቶ እንግዲህ መግለጫም ተሰጥቷል። ሙሉ መግለጫውን የማስመለክታችሁ ወይም የማሰማችሁ ይሆናል አስከትዬ። ሞባይል ስልክ ይዞ ወደ ቤተ ክርስቲያን መግባት በጥብቅ ተከልክሏል። የአዲስ አበባ ሀገረ ስብከት እንዳወጣው መግለጫም ከሆነ አገልጋዮች በቅዳሴና በሌሎች መንፈሳዊ አገልግሎት ሰዓት ሞባይል ስልክ ይዞ ወደ ቤተ ክርስቲያን እንዳይገቡ መከልከሉን የአዲስ አበባ ሀገረ ስብከት አስታወቀም። ሀገረ ስብከቱ የአብይ ጾምን አስመልክቶ አገልግሎቱ እንዴት መከናወን እንዳለበት ከሁሉም ገዳማትና አድባራት አስተዳዳሪዎች፣ ጸሐፊዎችና ሰባኪያነ ወንጌል እንዲሁም ቄሰ ገበዞች ጋር ውይይትንም አድርጓል። ውይይቱን ተከትሎ ስምምነት ላይ በመደረሱ መመሪያዎችንም አስተላልፏል። ከመመሪያዎቹ አንዱ በቤተ ክርስቲያን ውስጥ በሚከናወኑ የጸሎት ቅዳሴና ሌሎች መንፈሳዊ አገልግሎቶች የእጅ ሞባይል ስልክ ይዞ መግባት በጥብቅ የተከለከለ መሆኑን ነው። ይህም ጥብቅ ክልከላ ለሁሉም ገዳማትና አድባራት እንዲያውቁት የመመሪያው ደብዳቤም ተልኳል። ሀገረ ስብከቱ በኦርቶዶክሳዊት ቤተ ክርስቲያን እምነትና ስርዓት መሰረት ቅዳሴ የሁሉም ጸሎታት ማጠናቀቂያ፣ ቀራኒዮ ላይ የምንገኝበት፣ የበጉን ሰርግ ላይ የምንታደምበት፣ የጌታችን የአምላካችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙን በአንድነት ለኃጢአት ስርየት፣ ለነፍስ ሕይወት፣ ለሃይማኖት ጽናትና ለመንግስተ ሰማያት መውረሻ የሆነን ዘንድ የምንቀበልበት ታላቅ የጸሎት ሰዓትም ነው ብሏል። በመሆኑም አላስፈላጊ የእጅ ስልክ አጠቃቀም ጎልጎታን ከሚያስረሱ፣ በረከትን ከሚያሳጡና ጸጋን ከሚያስወግዱ ድርጊቶች መከልከል አንዱ በመሆኑ ተከልክሏል ሲል ገልጿል መግለጫው። መመሪያውን የገዳማትና አድባራት አስተዳዳሪዎችና ሰባኪያነ ወንጌል ጥብቅ ክትትል በማድረግ እንዲያስፈጽሙትም ታዟል ሲል እንግዲህ መግለጫው ይጠናቀቃል ማለት ነው። የተወደዳችሁ ቤተሰቦቻችን፣ ይህ እንግዲህ ትክክለኛና መሆን የሚገባው እንዲያው ይበል የሚያሰኝ መግለጫ ወይም ደግሞ ውሳኔ አድርገን ነው የምንቀበለው። በርካቶችም እንግዲህ ይህንን ነገር ደግፈው ሀሳቦቻቸውን ሲያካፍሉ ነበር። እናንተም በዚህ ጉዳይ ላይ ሀሳባችሁን አስቀምጡልን። እንደምትመለከቱት እንግዲህ በተለያየ አጋጣሚ ማህበራዊ ድረገጽ ላይ የቅዳሴ ስነስርዓት እየተከናወነ አገልጋዮች ራሳቸውን እየቀረጹ ጸሎቱን ወይም ደግሞ ያንን ሚስጥር መካፈል፣ የጸሎት መርሃ ግብሩን ማከናወን ተትቶ እንደዚሁ በቪዲዮ የተቀረጸ ሲለቀቅ ተመልክተናል። ይህ እንግዲህ የቤተክርስቲያንን ክብር ዝቅ የሚያደርግ፣ እንዲሁ ከስርዓቱም ወይም ደግሞ ከአገልግሎቱ የምናገኘውን በረከትና የምንሳተፈውንም ምስጢር እንደው ወደ መርገም የሚቀይርብን እንዲሁም በረከትን የሚያሳጣን መሆኑ ይታወቃልና ይህን ነገር ከመቆጣጠር፣ ይህን ነገር ከማስቀረት አኳያ ትክክለኛ ውሳኔ አድርገን እንግዲህ እንቀበለዋለን ወይም ደግሞ ሁላችንም ልንተገብረው ይገባል። ይህ ውሳኔ ወይም ደግሞ ይህ መረጃ የወጣው እንግዲህ ይህንን በቤተክርስቲያን ውስጥ አገልግሎትን ለሚያከናውኑ አገልጋዮች ነው የወጣው መግለጫው። ነገር ግን እኛ ምዕመናንም ክርስቲያኖችም ይህን ነገር ልንከተለው ወይም ደግሞ ልንፈጽመው ይገባናል ብለን እናምናለን። ምክንያቱም በቅዳሴ ስነ ስርዓት ላይ፣ በተለያዩ የንግስ በዓላት ላይ ስልኮቻችንን እያወጣን አላስፈላጊ የሆኑ ከበዓሉ በረከትን ከመሳተፍ ይልቅ ስልኮቻችንን እያወጣን ያንን መቅረጽ ወይም ደግሞ በዓላቱን መቅረጽ ላይ ትኩረት አድርገን እንስተዋላለን። ይሄ ደግሞ ትክክል ያልሆነ ነገር መሆኑንም ልንገነዘብ ይገባናል። ይህንን መመሪያ፣ ይህንን የቤተክርስቲያን ትእዛዝ እኛም ወደ ራሳችን ቀይረን ልንገለገልበት ይገባል የሚል መልእክትንም በዚሁ ልናስተላልፍ እንወዳለን። ወደሚቀጥለው መረጃችን እንለፍ። የምንመለከተው መረጃችን የሚሆነው እንግዲህ ከመቄዶንያ ጋር የተያያዘ ይሆናል። መቄዶንያ እንደሚታወቀው የተለያዩ ገቢ ማሰባሰቢያ መርሃ ግብር እየተከናወነ ይገኛል። እንደሚታወቀው በሰይፉ ፋንታሁን የዩቲዩብ ቻናል ላይ እንግዲህ የገንዘብ ማሰባሰቢያ መርሃ ግብር እየተከናወነ ይገኛል። ቀናቶችንም አስቆጥሯል። በዚህም ከ560 ሚሊዮን የኢትዮጵያ ብር በላይ ገንዘብ እንደተሰበሰበ ይህንን መረጃ እስካጠናከርንበት ሰዓት ድረስ ለመመልከት ችለናል። ይህም የሚቀጥል ይሆናል ማለት ነው። ይህንን ያካፈልናችሁ ወይም ይህንን መረጃ ያመጣንላችሁ ያለ ምክንያት አይደለም። በመግቢያም እንደነገርኳችሁ በዓለም እጅጉን የሚታወቅ፣ እጅጉን ዝናን ያተረፈ እግር ኳስ ተጫዋች እንግዲህ ለዚህ ለመቄዶንያ ድጋፍን ለማድረግ ቃል እንደገባም የሚያሳይ መረጃ ወይም ደግሞ ቪዲዮ ከዚያው ከመቄዶንያ የቀጥታ ስርጭት ላይ ለመመልከት ችለናል። እሱን ቪዲዮ እንመልከት፣ ከዚያም እንመለሳለን።
Football።
ቤንዜማ።
ቤንዜማ።
የእሱ እኔ co-pilot ነኝ፣ ረዳት አብራሪ።
Wow፣ ቤንዜማ።
ቤንዜማ ኳስ ተጫዋቹ ነው።
Yeah.
ፈረንሳዊ ማለት ነው።
Yeah.
Wow፣
እና እሱ ጋር አውርተናል። Maybe እኔ ነገ ከነገ በኋላ ለመሄድ ለአስቸኳይ ጉዳይ መጥቼ ነው። So አውርተናቸዋል። Donate እናደርጋለን ብላ እኛም እኔ ደግሞ በበኩሌ እንደ ኢትዮጵያዊነቴም የ humanity ጉዳይም ስለሆነ $5,000 አሁኑኑ አስገባለሁ።
Wow፣ ካፒቴን አቤል፣ በጣም ያው ቆመናል፣ አመስግነናል። በጣም ደስ ይላል።
አቤል የኢትዮጵያ ነው፣ ያው ጀንሰን ነው normal እዛ የሚያውቁኝ ጀንሰን በሚለው።
ጆንሰን በዛኛው ነው፣ በእኛ አቤል፣ ካፒቴን አቤል።
አቤል እና more ምንድን private የሆነ እንትን ምንድን ነው እሱ ስልክ ብናገኝ communicate ማድረግ ይችላሉ እነሱ።
በቃ በጣም አሪፍ።
Donate ያደርጋሉ። እዛ ያሉትን ለኢትዮጵያ የምትባለዋንም ሀገር እያስተዋወቅን ስለሆነ donate ማድረግ ይችላሉ። የሚቻል ከሆነ ነገ በአካል ማግኘት ይችላሉ።
እዚህ ምናልባት location እንልክልህና ከነገ ወዲያ ነው የምትሄደው አይደል አንተ?
Yeah.
አዎ፣ ከመሄድ በፊት እናገኛሃለን።
እናወራለን። በጣም ደግ ልብ ነው ያለህ። ሀገርን ስለወደድክ ወገንን ስለወደድክ እናመሰግናለን። ያለህበት ምንም ቢሆን በቃ ቅድም ልብ የሚነካ ነገር ነው። መቄዶንያንም ወስደን እናሳያሃለን። ማለት ጎብኝተኸዋል ከአሁን በፊት ካፕቴን?
No, ጭራሽ አላየሁትም።
መጎብኘት አለብህ። ስትጎበኝ ደግሞ በደንብ ልብ ለልብ እንግባባለን። ስለዚህ ካፒቴን አቤል የታዋቂው እግር ኳስ ተጫዋች የቤንዜማ ካፒቴን copilot ነው። ስለዚህ የ5,000 ዶላር ልግስና ለመቄዶንያ እናመሰግናለን።
እንግዲህ እንደሰማችሁት ነው ውድ ቤተሰቦቻችን፣ ለመቄዶንያ እንግዲህ መላው ኢትዮጵያውያን ያላቸውን በአቅማቸው ድጋፍ እያደረጉ እንደሆነ ይታወቃል። ይህን ተከትሎ ታዲያ በዓለም ላይ ይህ መረጃ በደንብ መዳረሱን ተከትሎ የእውቁ እግር ኳስ ተጫዋች የቤንዜማ ማለት ነው የእሱ ረዳት አብራሪ ነው ይህንን ድጋፍ ያደረገው። 5,000 እንግዲህ ዶላር ድጋፍ አድርጓል። ነገር ግን በዚህ አላበቃም። የእግር ኳስ ተጫዋችም ድጋፍ እንዲያደርግ እንዳወራውና ንግግሮች እየተከናወኑ እንዳለ ለዚህም ድጋፍ ለማድረግም ፍቃደኛ እንደሆነ የሚገልጽ መረጃን የወጣው በጣም ግሩም እና ደስ የሚያሰኝ ነው። እንግዲህ ሁላችንም ከዚህ ያልተሳተፍን እንድንሳተፍ እንዲሆን በዚሁ ለማሳሰብ እንወዳለን። ወደ ቪዲዮአችን ወይም ደግሞ ወደሚቀጥለው መረጃችን እንለፍ። የምናነሳው እንደሚታወቀው የምንገኘው የታላቁ የአብይ ጾም ላይ ነው። ታዲያ የአብይ ጾምን ስንጾም ራሱን የቻለ ስርዓትና መመሪያዎች ወይም ደግሞ ልንተገብራቸው የሚገባቸው ሁኔታዎች አሉ። ያ ከነዚያ ሁኔታዎች ወይም ደግሞ ስርዓቶች መካከል አንደኛው በቤተክርስቲያናችን ዓመቱን ሙሉ በአገልግሎት ላይ ከሚውሉት ንዋያተ ቅድሳት መካከል ከበሮ፣ ጽናጽል የመሳሰሉት እንግዲህ በዚህ የአብይ ጾም ላይ ግልጋሎትን ያቆማሉ ወይም ደግሞ መገልገልን እናቆማለን። ይህም የሚሆንበት ምክንያት የራሱ የሆነ ምክንያት አለው። ይህንን በተመለከተ ሊቀ ሊቃውንት ያስተማሩን ትምህርት አለ። እሱን እንመልከት።
ከሌሎቹ አጽዋማት ለየት የሚያደርገው የቅዱስ ያሬድ ድርሰት በመንፈስ ቅዱስ ለአብይ ጾም ያዘጋጀው እንበለ ከበሮ እንበለ ጸናጽል ይላል። ያለ ከበሮ ያለ ጸናጽል በዜማ እና አቋቋሙን በዘንግ ብቻ ይላል። ይህ ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጾም 40 ቀን ከሰው ጋር አልተገናኘም፣ እህል አልቀመሰም፣ አልጠጣም፣ ተድላ ደስታ የለበትም። ስለዚህ እንትኑን ለመግለጽ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ሲጾም ከሰው ተለይቶ ከበዓት ተከቶ ለእኛ ብሎ እንዲህ ከጾመ እኛ በምን እንገልጸዋለን? በምን ስሜት በማለት ነው። በሐዘን ነው። በሐዘን ስለሆነ ከበሮና ጸናጽልም በአብይ ጾም ከአገልግሎት የተለዩበት ምክንያት ስሜት እንዳይኖር ሐዘን ስለሆነ የሐዘን ጊዜ፣ የጸሎት ጊዜ፣ የጾም ጊዜ ስለሆነ ነው። ቅዳሴውም ግዕዝ ነው የሚቀደሰው። ሌሊትም ሰዓታት ነው የሚቆመው። ከመጀመሪያው ጀምሮ እስከ መጨረሻው ድረስ ጊዜ ሰዓታት፣ ጸሎተ ሰዓታት አይቋረጥም። ስብሐተ ነግህ አይቋረጥም። የጾም ምዕራፍ አይቋረጥም። በገዳም የሚኖሩ አበው መነኮሳት ባሕታውያን 40ውን ቀን በሙሉ እንደሱ እንደ ባለቤቱ እንደ ጌታችን እንደ ኢየሱስ ክርስቶስ ከበዓት ገብተው ከዋሻ ገብተው ነው የሚያሳልፉት። ይሄ እግዚአብሔር የፈቀደላቸው ባሕታውያን። በዓለም የሚኖሩት ደግሞ ሊቃውንቱ ካህናቱ በቅዱስ ያሬድ የተዘጋጀውና ሰዓታቱ በአባ ጊዮርጊስ ዘጋስጫ የተዘጋጀ ሌሊት የአባ ጊዮርጊስ ዘጋስጫ ሰዓታት ይቆማል። ቀን የቅዱስ ያሬድ ስብሐተ ነግህ ምዕራፍ ሌላው ተቆሞ ይውላል። በዚያ ቅዳሴው ይቀደሳል። ዕጣን ሞገድ አለው እና የአብይ ጾም ስርዓት አብይ የተሰኘበትና ወይም አብይ ሊባልበት የቻለው ጾሙን በመጾም ብቻ ሳይሆን በስርዓቱም ጭምር አብይ ነው። አሁን ሊቃውንቱ ታጥቀው ነው በአብይ ጾም የድጓ መምህራን ቤታቸውን እንኳ አይሄዱም። ታጥቀው ነው ከዚያው ነው በየሰዓቱ ስለሚቆም ከቤታቸው አይሄዱም። ወንበርም ተክለው የሚያስተምሩ እዚያው ቤተክርስቲያኑ ቅጽሩ ውስጥ ሲያስተምሩ ቆይተው የነጉን አድርሰው እስከ ሰለስት ትንሽ ሰዓት ካገኙ ሲያስተምሩ ቆይተው በሰለስት ስለሚደወል አይሄዱም። እዚያ በቀትር ደግሞ ይደወላል የዘጠኝና አብይ ነው፣ ታላቅ አብይ ነው በቀለሙ በሁሉ።
ሌላው ደግሞ ያው ሁልጊዜ ከዚህ በፊት በነበረው ቪዲዮአችንም አንስተነዋል። እስከ ስንት ሰዓት ነው የምንጾመው? እያንዳንዱ ሳምንታት ወይም ደግሞ የአብይ ጾም የተከፋፈሉት ጊዜያቶች የራሳቸው የአጿጿም ሰዓታት አላቸው ብለን እንግዲህ በተለያዩ ቪዲዮዎች አጋርተናችሁ ነበረ ከዚህ ቀደም። አሁንም አንድ ቪዲዮ ልንጨምርላችሁ ነው። እስከ ስንት ሰዓት ነው የምንጾመው የሚለውን ነገር በተመለከተ አንድ ቪዲዮ እንመልከት።
እስከ ስንት ሰዓት እየጾማችሁ ነው? ሰላም እንዴት ናችሁ? እኔ ዲያቆን አብርሃም ነኝ። ይሄ አዲሱ አካውንታችን ነው። በተቻለ መጠን እንግዲህ follow እና copy link share አድርጉት ለተለያዩ ሰዎች እንዲደርስ። በብዙዎቻችሁ ጥያቄ መሰረት አብይ ጾምን እንዴት እንዴት ነው ምንጾመው ወይ እስከ ስንት ሰዓት ነው የሚጾመው የሚለው ጥያቄ ለብዙዎቻችሁ inbox አድርጋችሁኛል። እንግዲህ አብይ ጾም በየእሁዱ ቅዱስ ያሬድ እሁድ እሁዶቹን ጠብቆ ከፋፍሎ 8 እሁዶች አሉት ማለት ነው። አብይ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ ከጾመው ጾም ጾመ እግዚእ፣ ጾመ ኢየሱስ ይባላል። እነዚህ ጾሙ ላይ የመጀመሪያው ጾመ ሕርቃል ወይንም ዘወረደ ተብሎ የሚጠራው ሳምንት ላይ የመጀመሪያው ሳምንት ላይ እስከ 12 ሰዓት ድረስ ነው የሚጾመው። ይሄ ሳምንት አሁን ጾሙ ገብቶ የመጀመሪያው ሳምንት ድረስ እሱ እስከ 12፣ ከዛ ከቅድስት አንስቶ እስከ ኒቆዲሞስ ያለው ሳምንት ደግሞ እስከ ምሽት 11 ድረስ ይጾማል ማለት ነው። ጾመ የመጨረሻው ሳምንት ወይንም ሰሙነ ሕማማት ተብሎ የሚጠራው ሳምንት ጊዜ ደግሞ እሱ ፀሐይ እስክትጠልቅ ወይንም እስከ 13 ሰዓት ድረስ የመጾም ፍትሐ ነገሥት ያዘናል ማለት ነው። እንደ አንድ ክርስቲያን የዚህ ወቅት ላይ ስንጾም 9 ሰዓት ላይ ሳይሆን የምንበላው የዚህ የመጀመሪያው ሳምንት ላይ እስከ 12 ሰዓት የመጾም ግዴታ አለብን። ቀጥሎ ባሉት ከቅድስት አንስቶ እስከ ኒቆዲሞስ ባለው ሳምንት ደግሞ ኒቆዲሞስ ተብሎ የሚያልቀው ሳምንት እስከ ሆሳና መግቢያ ድረስ ማለት ነው። ሆሳና ምንለው ሳምንት ድረስ ያለው እሱ ሳምንት ድረስ ደግሞ እስከ ምሽት 11 ሰዓት እንጾማለን። የመጨረሻው ሳምንት ሕማማት ላይ ደግሞ እስከ 13 ሰዓት ይጾማል ማለት ነው። ጾሙ የአጿጿሙ ሰዓት እንደዚህ ባለው ጊዜ ውስጥ ነው የሚከፈለው። እንግዲህ ጾም በታወቀና በተረዳ ከስጋ ፍላጎት መከልከል ራስን ለነፍስ የነፍስ ምግብ የምናዘጋጅበት ጊዜ ነው። ስለዚህ ስጋችንን ከዝሙት ፍትወት አርቀን ለነፍስ ነባቢት ለሆነች ነፍስ የምናስገዛበት ጊዜ ነው። ምንም እንኳን ነፍስና ስጋ ተነጣጥለው ማይሰሩ ቢሆንም ስጋችን በበረታ ቁጥር ነፍሳችን ትደክማለች። ስጋችን በደከመ ቁጥር ደግሞ ነፍሳችን ስለምትጠነክር ሁላችሁም ክርስቲያኖች በተቻለ መጠን ይሄ ጾም ጾሙ የበረከት ፍሬ የምናፈራበት እንዲያደርግልን እመኝላችኋለሁ። ሌሎችም ጥያቄዎቻችሁን inbox እያደረጋችሁ ነው። ምናልባት ግን እዚህ ቲክቶክ platform ላይ ካልመለስኩላችሁ የኢንስታግራም account ኤን comment section ኑ ላይ አስቀምጥላችኋለሁ። እዛ ላይ ጥያቄዎቻችሁን መጠየቅ ትችላላችሁ። መልካም የጾም ጊዜ።
በነገራችን ላይ ኢየሱስን ቤተክርስቲያን አትሰብክም፣ አታስተምርም ወይም ደግሞ ቤተክርስቲያን ኢየሱስን አታውቀውም ለሚሉት አካላት ምናልባት ጠቆም ለማድረግ ወይም ደግሞ ለማስታወስ አሁን የምንጾመው ትልቁ ጾም የአብይ ጾም ብለን የምንጠራው ጾመ ኢየሱስ ተብሎም እንደሚጠራ በዚሁ ለማሳወቅ እንወዳለን። ከዚህ ጋር በተያያዘ አንድ ቪዲዮ ላስመለክታችሁ ነው። መምህራችን መምህር ኢዮብ የበጋሻውን ትምህርት ጠቆም አድርገው ወይም ደግሞ ለእሱ መልእክትን ማስተላለፍ ይመስል አንድ ወሳኝ የሆነ ትምህርትን ሁላችንም መመልከት የሚገባንን ትምህርት አስተምረውናል። ቪዲዮን እንመልከት።
ቤት የነበረ አንድ ምስኪን ሰው ታስታውሱ ከሆነ አሁን ወጥቷል። አንድ መጨረሻ ሊወጣ አካባቢ አንድ ነገር ሲናገር ሰምቼው ነበር። ማርያምን ከኛ የተለየ ማርያምን ታውቃለች፣ እኩል እኮ ነን በማወቅ ሲል ሰምታችሁታል። እስከ መጨረሻው ሰው ደፋር ይሆናል። ከደፈሩማ ካልቀረ እንደዚህ ነው አይነት ንግግር ያስፈልጋል። እንዴት ያሳፍራል! ዓለማውያን ሰዎች እንደዚህ ቢያወሩ እንዳትደነቁ፣ አያውቁት። እንደ ቅዱሳን መላእክት ከሆናችሁ ጥቂት ጥቂት ይገለጽላችኋል። እንደ አጋንንት ከሆናችሁ ግን ተሳዳቢዎች ትሆናላችሁ፣ ትለያላችሁ። ባለማወቅ የተሰወረባቸው ብዙ ነገር አለ። በቃላት ብንገልጽ በጥቅስ ብናስረዳ አልገባ ያላቸው ብዙዎች አሉ። እግዚአብሔር ልባቸውን ይመልስልን። ትዕቢተኞች፣ ተሳዳቢዎች የዚህ ዘመን የማብቂያ ማሳያዎች ከመሆን እግዚአብሔር ይጠብቅ። አሁን የተወደዳችሁ ምዕመናን፣ እውነት እኔና እናንተ ከማርያም እኩል ነው ኢየሱስን የምናውቀው? ይህ ነውር አይደል? በቃና ዘገሊላ ታስታውሳላችሁ። ወይን ጠጅ ባለቀ ጊዜ የተወደደች ማርያም በቀጥታ ሄደችና ከሃሊ የሆነ ሁሉን ቻይ የሆነ ልጇን እንዲህ አለችው። ምን አለችው? የወይን ጠጅ እኮ የላቸው። ወገኖቼ ይህንን ምስጢር ለልጇ ከመቤታችን በቀር ቅዱስ ጴጥሮስ ነግሮታል? አልነገረውም። ቅዱስ ዮሐንስ ደርሶበታል? አልደረሰበትም። ለምን? ልጇን የምታውቀው ለብቻዋ እሷ ናት። ሪፖርት እኮ አይደለም ያቀረበችለት፣ መረጃ እኮ አይደለም የሰጠችው። የምታደርገውን አድርግ እኮ ነው ያለችው። ይታዘዛት ነበር። እንዲህ አንዳንዶች እኮ ይደንቃል። ምልጃ ቁም ነገር ሆኖ ለእናት ታማልዳለች አታማልድም? ነውር አይደል እንዴ? ይታዘዛት ነበር። እናት እኮ ናት። እናት በምን ቋንቋ መግለጥ ይቻላል? ለዚህ እኮ ነው መምህራን ወላዲተ አምላክ የሚለው ቃል ብቻ አይበቃችሁም የሚሉት። ሲገባን ነው እኮ የሚሆነው፣ ሪፖርት አይደለም።
አድርግ፣ ድረስላቸው። በቃ ብቻዋን የምታውቀው ምስጢር አለ። ለዚህ እኮ ነው በልቧ ትጠብቀው ነበር ያለፈለፈች። እንዴት አስደናቂ እናት ነች! ጉረኛ ያልሆነች እንዴት አስደናቂ እናት ነች! ልታይ ልታይ ያላለች እንዴት አስደናቂ እናት ነች! ወገኖቼ ኦርቶዶክሳዊ ካልሆናችሁ ማደርሱባቸው ቃላቶች አሉ። ለዚህ ነው ሊቃውንት በቤተ ክርስቲያን ላይ እያንዳንዷን ቃል ሳንተረጉም የምናልፈው ቃል የለም። አናፍርም። አባቶች አሉ፣ አናፍርም። መንፈስ ቅዱስ የገለጠላቸው አሉ። እኛ የተገለጠውን ጥቂት ነገር መናገር እንኳን ያቅተናል፣ መግለጽ እንኳን ያቅተናል።
በነገራችን ላይ ከሰሞኑ በደንብ ሲነሳ የነበረው ሀሳብ ወይም ደግሞ ሲነሱ ከተመለከትናቸው አጀንዳዎችና ሀሳቦች መካከል የግብፅ ኦርቶዶክስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ወደ ግብፅ ቤተክርስቲያን ሄደው ማስቀደስ ይችላሉ ወይ፣ እንዲሁም ደግሞ የተለያዩ ስርዓትን ሚስጥራትን መካፈል ይችላሉ ወይ ተብሎ እንግዲህ በርካታ ውይይቶችን በርካታ ክርክሮችን ስንሰማ ነበረ። ይህን እንዴት ትመለከታላችሁ እናንተ? እስኪ ሀሳባችሁን በሀሳብ መስጫ ላይ አስቀምጡልን። አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ሄዶ ቅዱስ ቁርባን የተለያዩ ሚስጥራትን መካፈል ይችላሉ ወይ በሚለው ላይ ሀሳባችሁን አስቀምጡልን። ነገር ግን እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለያዩ እህት አብያተ ክርስቲያናት አላት። እዛ ቤተክርስቲያናት ሁሉ ሄደን የተለያዩ ሚስጥራትን መፈጸምና መካፈል እንደምንችል የተለያዩ መምህራኖቻችን በትምህርቶቻቸው ሲያስተምሩን ነበረ። ከዚህ ጉዳይ ጋር በተያያዘ ግን እንደዚህ ብሎ ነገር የለም፣ እንደዚህ መካፈል አይቻልም ብለው ሀሳባቸውንም የሚያካፍሉ ሰዎች አሉ። ከዚህ ጋር በተያያዘ መምህራችን ዲያቆን ያረጋል አበጋዝ አንድ በጣም አንኳርና ትልቅ ሀሳብ አንስቶ ተመለከትኩኝ። ያ ምንድን ነው? እግዚአብሔር ወይም ደግሞ እግዚአብሔርን የምናውቀው እኛ ብቻ ወይም ደግሞ እግዚአብሔር የኢትዮጵያ አምላክ ብቻ አድርገን የምናስብ ሰዎች አለን ሲል እንግዲህ ያስተማረው ትምህርት አለ። እሱን ትምህርት ላካፍላችሁ ወይም ደግሞ ለእናንተ ላሳያችሁ ወደድኩኝ። እስኪ ትምህርቱን እንስማና እንመለስ።
እግዚአብሔር የዓለም ፈጣሪና መጋቢ የሁሉም ጌታ ሆኖ ሳለ እግዚአብሔርን የኢትዮጵያ ብቻ አምላክ እንደሆነ አድርጎ ያሳል። ይሄ በነገራችን ላይ አደገኛ ነው። አገርን መውደድ ሌላ ነገር ነው። ኢትዮጵያ በጣም ምንወዳት ምንም ጥያቄ የለውም። እንደየአቅማችን በጣም ነው የምንወዳት። እንዴ ግን ይሄን ደግሞ እግዚአብሔርን የኢትዮጵያ ብቻ አምላክ ማድረግ ይሄ አደገኛ ነው። በጣም ጭፍን አደገኛ። ሃይማኖት ያለው በኢትዮጵያ፣ አማኝ ያለው በኢትዮጵያ ብቻ አድርጎ ማሰብ ፍጹም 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 ጭፍንነት ነው። ክርስቲያኖች የትም ዓለም አሉ። ኦርቶዶክሳውያን አሉ፣ በግብፅ አሉ፣ በአርመኒያ አሉ፣ በሶሪያ አሉ፣ በሌላም ደግሞ እግዚአብሔር በሚያውቀው በብዙ ይኖራሉ። እንደው ሌላው ቀርቶ ክርስቲያን የለበትም የሌሎች አገር ነው በሚባለው ውስጥ እንኳን ምን እንዳለ እኛ እናውቃለን። እንዴ ብዙ ክርስቲያኖች አሉ። በእውነት አሁን ስም መጥራት ስላልፈለግኩ ነው። እና እግዚአብሔርን በሆነ ቦታ መከለል ይሄ በጣም አደገኛ አይሁዳዊነት ነው። አይሁድ እንዲህ አይነት በጣም ጠባብ አስተሳሰብ ነበረባቸው። ከነሱ ውጪ እግዚአብሔር የሚሰማው የሚቀበል ሕዝብ ያለ አይመስላቸው ነበር። እና ይሄ አይሁዳዊነት ጠባይ ነው። እና ሁሉንም ነገር ለኢትዮጵያ የመስጠት በሽታ አለባቸው። ይሄ አደገኛ ነው።
እንግዲህ ይህንን ሀሳብ ያነሳ ነው ከሰሞኑ አስቀድሜም እንደነገርኳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እህት አብያተ ክርስቲያን ብላ በጠራቻቸው ወይም ደግሞ Oriental አብያተ ክርስቲያናት ብላ በጠራቻቸው አብያተ ክርስቲያናት ሁሉ ገብተን መሳተፍ እንደምንችል እንግዲህ ማሳወቅ እንፈልጋለን። ምክንያቱም የ doctrine ወይም ደግሞ ይሄ dogmatic የሆነ የአስተምህሮ ልዩነት እንደሌለን ማወቅ ያስፈልጋል። ቀኖናዊ ደግሞ የሆነ የሚስተካከል የሚታረም እንዲሁም ደግሞ እንደየሁኔታው አባቶቻችን ሊቃውንቱ ተሰብስበው በደንብ ተነጋግረውበት በመንፈስ ቅዱስ ውሳኔን የሚያስተላልፉበት እንደሆነ ልናውቅ ይገባናል። እንደየሀገሩም ደግሞ ሊለያይም ይችላል። እንዳለን ባህል፣ እንዳለን ትውፊት፣ እንዳለን የአኗኗር ዘይቤ ሁሉ ሊለያይ እንደሚችል ማወቅ መቻል አለብን። ነገር ግን የክርስቶስ አምላክነት ላይ ወይም ደግሞ እንደዚህ dogmatic የሆኑ issue ዎችን እስካልጣሰ እስካልተለያየ ድረስ ምንም አይነት ችግር እንደሌለው እንድታውቁ ያስፈልጋል። ይህንን ነገር ያነሳ ነው ያው ከመምህራኖቻችን ባገኘነው ትምህርትና እውቀት እንደሆነም እንድትገነዘቡ እንፈልጋለን። ከዚህ በተጨማሪ አንድ ቪዲዮ ላስመልክታችሁ። ቪዲዮን እስኪ እንመልከት።
ዲያቆን ሄኖክ ኃይሌ አንድ ስብከቱ ላይ ይህንን እየሰማሁ ነበር። አሁን በዚህ ዘመን ለቤተ ክርስቲያን ጠላት የሆንባት ከማንም በላይ እኛ ነን እያለ ሲናገር
ስለ ሌሎቹ እናቆየውና በእውነት ቤተ ክርስቲያን ከኛ የባሰ ጠላት የለም። ከኛ በላይ እጅ እግሯን ያሰረው የለም። ይህን መተማመን አለብን። የኢኮኖሚ ትብብር፣ ማህበራዊ ትብብር፣ አንድ ኦርቶዶክሳዊ ሌላ ኦርቶዶክሳዊን በስራ ማገዝ፣ የተማረው ያልተማረውን ማስተማር፣ እንዲህ አይነት circle ግብጾች በጣም በጣም ተክነውበታል። በዚህ በጣም በኢኮኖሚ ከፍ ብለው ተገኝተዋል። የቤተ ክርስቲያናቸውን ገጽታ ደግሞ ይጠብቃሉ። ቢሞቱ ስለ ቤተ ክርስቲያናቸው ክፉ ነገር ሚዲያ ላይ ወጥተው አያወሩ። እኛ ግን እየወጣን ከፓትርያርኩ አንስቶ ሁሉም መዘርጠጥ አገልግሎት ነው የሚመስለው። ይህን ከነሱ እንማራለን። የቋንቋ አገልግሎትን ግን በደንብ መናገር እፈልጋለሁ። ቅድም አንትሽ ደቡብ ነው አሁን ጊዜው የደቡብ ነው እያለን ነበረ። ተስማማላችሁ አትስማሙ? አይ አይስማሙም። አይ ልፋሲል ነው። ተስማማላችሁ አትስማሙ? እስቲ ግለጹ። በመሰረቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደቡባዊት ቤተክርስቲያን ልትባል የምትችልበት አንድ ነገር ልንገራችሁ። ፓትርያርኳን የምትጠራው በወላይትኛ ነው። ይህን ታውቃላችሁ? ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ። እጨጌ እኮ ወላይትኛ ነው፣ አባት ማለት ነው። ፓትርያርኳን በወላይትኛ የምትጠራ ቤተክርስቲያን ነች። በጣም ብዙ ቅዱሳን ብዙ ስራ ሰርተዋል ደቡብ ላይ። እውነት ለመናገር ሰሜኑ ተሰብኳል፣ አዋቂ ነው፣ ሊቅ ነው ምናምን ስለተባለ እንደውም ለመናፍቃን በጣም የተመቸውና ሰው እየካደ ያለው ሰሜኑ ላይ ነው። ቤተ ክርስቲያን ድጋሚ የምትነሳው ደቡብ ላይ ነው። ይህን ማመን አለባቸው። የቤተ ክርስቲያን ትንሣኤ ከዚህ ከተነሳ ደግሞ ብዙ ታሪክ መፍጠር ይችላል። በጣም ብዙ ስራ መሰራት ይችላል።
በነገሮቻችን ሁሉ ለቤተ ክርስቲያን ሸክም እና እንዲሁም ደግሞ ጠላት እንዳንሆን በጣም መስጋትና እንዲሁም ደግሞ መስራት ይጠበቅብናል። እንደሚታወቀው እንግዲህ ቤተክርስቲያናችን በርካታ የሆኑ ፈተናዎች እንዳሉባት ይታወቃል። ከፈተናዎቿ መካከል ደግሞ አንደኛው እኛ እንዳንሆን በጣም መጠንቀቅ ይገባናል። መስራትና ማድረግ ያለብንን ነገር ቀድመን አከናውነን መዘጋጀት ያስፈልገናል ማለት ነው። የመምህራኖቻችን ትምህርት ይሄ ነው። አስቀድመን የተመለከትነውም ይህንኑ ነው። ምክንያቱም በዘመናችን የተመለከትነው ያለነው ነገር ስለሆነ ነው። በተለያዩ ማህበራዊ ሚዲያዎች፣ በተለያዩ እያንዳንዱ የዕለት ተዕለት ህይወታችን ውስጥ ለቤተክርስቲያን ፈተና እየሆንናት ነው፣ ለቤተክርስቲያን ሸክም እየሆንናት ነው ወይንስ ለቤተክርስቲያን እረፍት፣ ለቤተክርስቲያን ጥቅም እየሆንናት ነው? ይህንን ነገር በደንብ መመዘን ያስፈልገናል ብለን እናምናለን። የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን በዛሬው መረጃዎቻችንና ቪዲዮቻችን በብዙ ደስ እንደተሰኛችሁ በብዙ እንዳተረፋችሁበት ተስፋ እናደርጋለን። ወደ መጨረሻው ወይም ደግሞ ወደ መሰነባበቱ እየደረስን እንገኛለን። በሌሎች አዳዲስ መረጃዎች፣ በሌሎች በአዳዲስ ጉዳዮችና ቪዲዮዎች ዳግም እስከምንገናኝ ድረስ ለዛሬው እዚህ ጋር አበቃን። ይቆያል።